የአማራ ክልሉ ጦርነት አንድ ዓመት ሊሞላው ጥቂት ወራት ብቻ ቀርተውታል። በክልሉ የተከሰተው ግጭት የመጨረሻው መፍትሄ እንዲያገኝ ለማድረግ በርካታ ጥረቶች ሲደረጉ ቆይተዋል። በአንድ ዓመት ጊዜ ውስጥ ክልሉ እጅግ ፈታኝ በሆነ ሁናቴ ውስጥ አልፏል። በክልሉ የተከሰተውን ግጭት ተከትሎ ለ10 ወራት የቆየ የአስቸኳይ ጊዜ አዋጅ ታውጆ ነበረም። በዚህ አንድ ዓመት ውስጥ የበርካታ ሰዎች ሕይወት አልፏል። የንብረት ውድመትም አጋጥሟል። በእነዚህ ጊዜያት ውስጥ በእርግጥ በክልሉ ያጋጠመው ሰብአዊና ቁሳዊ ጉዳት ምን ያህላል የሚለውን አስመልክቶ የወጣ ዝርዝር ሪፖርት የለም። የሰብአዊ መብት ተቋማት፣ የውጭ መንግስታትና ዓለም አቀፍ ድርጅቶች ፍልሚያውን በንግግር ፍቱት በማለት ደጋግመው እየጠየቁ ነው፣ ግን አልሆነም። በአማራ ክልል የቀጠለውን ግጭት ተከትሎ ከውጊያው ባለፈ የኑሮ ውድነቱ አሳሳቢ ሆኗል። ሸቀጦች እንደ ልብ እየተዘዋወሩ አይደሉም። ማዳበሪያ እንኳን ለአርሶ አደሩ በቅጡ አልደረሰም። በርካታ ትምህርት ቤቶችና የጤና ተቋማት ከአገልግሎት ውጭ ሆነዋል። ክልላዊ ግጭቱ ያስከተለው ሀገራዊ አሉታዊ ውጤትም ቀላል አይደለም። ሀገር አቀፍ አሉታዊ ተጽዕኖ እንደተጠበቀ ሆኖ በክልል ደረጃ ሲታይ እንኳን በክልሉ በቀጠለው ግጭት ፋብሪካዎች ተዘግተዋል፣ ሰራተኞች ተበትነዋል። እጅግ በርካታ ተማሪዎችና መምህራን ከመማር ማስተማር ውጭ ሆነዋል። በክልሉ ከአንድ ቦታ ወደ ሌላ ቦታ እንደ ልብ ያለ ስጋት ተንቀሳቅሶ የመስራቱን ጉዳይ በእጅጉ የሚፈትን ነው። በየትኛውም ቦታና በማንኛውም ሰዓት ውጊያዎች ሊቀሰቀሱ ይችላሉ። የክልሉ መንግስት ያቀደውን ግብር በተገቢው መልኩ መሰብሰብ አልቻለም። ከሚሰበሰበው ግብር ውስጥ ምን ያህሉ ለልማት፣ ምን ያህሉስ ለክልሉ መንግስት የጸጥታ በጀት ይውላል የሚለውም ሌላኛው አጠያያቂ ጉዳይ ነው። ለሁለት ተከታታይ ጊዜያት የቀጠለው አስቸኳይ ጊዜ አዋጅ አሁንም ድረስ አዋጁ ስለመነሳቱ በመንግስት በኩል በይፋ የተገለጸ ነገር የለም። በእርግጥ አዋጁ የተቀመጠው ጊዜ መጠናቀቁን ተከትሎ አብቅቷል ወይንስ አላበቃም እንደቀጠለ ነው የሚለው ጉዳይ ጥያቄ የሚነሳበት ሆኗል። እንደ እውነታው ከሆነ በቀነ ገደብ የተቀመጠ አዋጅ ቀኑ ሲደርስ እስካልተራዘመ ድረስ በቀነ ገደቡ ማብቂያነት እንደማይቀጥል ጥርጥር የለውም። እናም ከሕግ መርህ አንጻር ሲታይ በክልሉ የተጣለውና አልፎ አልፎም እንደ አስፈላጊነቱ በመላ ሀገሪቱ ይሰራል የተባለውና ሲራዘም የቆየው የአስቸኳይ ጊዜ አዋጅ የጊዜ ገደቡ አብቅቷል። ሆኖም አስቸኳይ ጊዜ አዋጁን ተከትሎ በክልሉ የተጣሉ ክልከላዎች ከጊዜ ገደቡም በኋላ ቀጥለዋል። በአማራ ክልል የአስቸኳይ ጊዜ አዋጁን ተከትሎ የተዘጋው የኢንተርኔት አገልግሎት የአዋጁን ማብቃት ተከትሎ አልተነሳም። ይህ በእንዲህ እንዳለ ለአልአይን አስተያየታቸውን የሰጡ የክልሉ ነዋሪዎች የአስቸኳይ ጊዜ አዋጁ መጣሉን ተከትሎ ስራ ላይ ውለው የነበሩ የሰዓት እላፊ ገደቦች ቀጥለዋል ብለዋል። ያም ሆኖ ልክ በአዋጁ ጊዜ በአዋጁ ወቅት እንደነበረው አሁንም በየመድረኩ ህዝቡን ማወያየቱ እንደቀጠለ ነው። የፌዴራሉ መንግስትም ሆነ የክልል አመራሮች ህዝቡን በተለያዩ መድረኮች ማወያየታቸውን ቀጥለዋል። በክልሉ ችግር ከመከሰቱ በፊት በነበሩት ወራት ነገሩ ወደ ግጭትና ውጊያ የማምራት አዝማሚያዎች እያመራ በነበረበት ወቅት ተከታታይነት ያላቸው ህዝባዊ ውይይቶች ይካሄዱ ነበረም። ህዝቡን እናወያየው፣ ጥያቄዎቹን በየመድረኩ እንሰብስብ፣ ከዚያም ጥያቄዎቹ ምላሽ የሚያገኙበት ሁናቴ ይፈጠር የሚሉ ተከታታይነት ያላቸው ሀሳቦች ነበሩ። ሆኖም አንዱ መድረክ ሌላኛውን እያስረሳው፣ አንዱ በሌላው ላይ እየተደራረበ፣ ጥያቄውን መልሱም እየተምታታ ውይይቱ አሁንም ቀጥሏል። ከዚህ በተጨማሪ የክልል ርዕሳነ መስተዳድራንና የፌዴራል ባለስልጣናት እንደዚሁም ከፍተኛ ወታደራዊ አመራሮች ሳይቀሩ በአማራ ክልል የተለያዩ ስብሰባዎችን አካሂደዋል። ከክልሉ የተለያዩ አካባቢዎች የተውጣጡ የህዝብ ተወካዮችም ናቸው የተባሉ ሰዎች ከጠቅላይ ሚኒስትር አብይ አህመድ ጋር ጭምር ከወራት በፊት በጽህፈት ቤታቸው ውይይት አካሂደዋል። ውይይቱ ከሃይማኖት አባቶች፣ ከክልሉ ባለሀብቶች፣ ከሃይማኖት አባቶች፣ ከህብረተሰቡ ተወካዮች፣ ከዝቅተኛና መካከለኛ አመራሮች፣ ተሰሚነት ካላቸው ግለሰቦች የተውጣጡ ናቸው። እነዚህ በርካታ መድረኮች እጅግ በርካታ የሆኑ ጥያቄዎች የተነሱባቸው ምላሽም የተሰጠባቸው ናቸው። በዚያኑ መጠን ግን ውይይቶቹና የምክክር መድረኮቹ እንደ መብዛታቸው በአማራ ክልል ይህ ነው ሊባል የሚችል ተጨባጭ ለውጥ አላመጡም። በእርግጥ በክልሉ ለተፈጠረው ችግር የተካሄዱት እጅግ በርካታ የውይይት መድረኮች ምን አይነት ውጤት አስገኙ የሚለውን አስመልክቶ እስካሁን ባለው ሁናቴ ተጨምቆ የወጣ ምንም አይነት መረጃ የለም። ከመድረኮቹ ይዘት መረዳት እንደሚቻለው በህዝቡ የሚነሱት ጥያቄዎች የሚያጠነጥኑት በተወሰኑ ነጥቦች ላይ ነው። በአንድ የውይይት መድረክ ላይ ሌላኛውን ከማደራረብ በእርግጥ አንድ ዓመት ሙሉ በተደረጉት ውይይቶች ለተነሱት ጥያቄዎች በምን መልኩ ምላሾችን መስጠት ተጀመረ የሚለውም ሌላኛው ጥያቄ ነው። የአስቸኳይ ጊዜ አዋጁ ታወጀ፣ ወታደራዊ ኦፕሬሽኖችም ተካሄዱ። ህዝባዊ መድረኮችም ለአንድ ዓመት ያህል ተካሄዱ። እያንዳንዳቸው በተናጠል እንደዚሁም በድምሩ ምን አይነት ውጤት አመጡ የሚለውም ወሳኝ ጥያቄ ነው። በአማራ ክልል ግጭቱ መቀጠሉ ክልሉን በሰብአዊ ቀውስ፣ በኢኮኖሚ ውድቀትና አጠቃላይ ውድመት ውስጥ መክተቱ ብቻ ሳይሆን ውጤቱን በመጨረሻው ድምር ሀገራዊ መሆኑ ጥርጥር የለውም። መንግስት በአማራ ክልል ለሚያካሂደው ወታደራዊ ኦፕሬሽን ሊመድብ የሚችለው ወታደራዊ በጀት እንዲህ በቀላሉ የሚታይ አይደለም። በመንግስት በኩል በተደጋጋሚ ሲገለጽ እንደሚሰማው በክልሉ የሚንቀሳቀሱትን የፋኖ ኃይላት ለመቆጣጠር በመከላከያ በኩል ሳይቀር የተሰማራው ኃይል በእዝ ደረጃ የሚገለጽ ነው። የክልሉ ሚሊሻና አድማ ብተና ኃይልም የኃይል ስምሪት ቀላል አይደለም። የፌዴራሉ መንግስትም ሆነ የክልሉ መንግስት ሰፊ ትኩረትና ቀላል የማይባል አቅም የሚወስድ ነው። ጉዳዩን በቅርበት የሚከታተሉ በአማራ ክልል የሚታየው ችግር ፖለቲካዊ እንደመሆኑ ፖለቲካዊ መፍትሄ ብቻ ነው እልባት ሊያመጣ የሚችለው ይላሉ። እስካሁን ባለው ሁናቴ በመንግስት በኩል በመርህ ደረጃ መነጋገሩ አስፈላጊ ነው በሚል በባለስልጣናት ከሚሰማው ንግግር ባለፈ ለተፋላሚዎች ይፋዊ የድርድር ጥሪ ሲቀርብ አልተሰማም። በአማራ ክልል ያለውን ችግር በፖለቲካ ድርድር ለመፍታት የታየ ግልጽ የሆነ እንቅስቃሴ በሁለቱም አካላት በኩል የለም። መንግስት አሁንም ቢሆን የፋኖ ተዋጊዎችን ጽንፈኞች፣ ዘራፊዎች፣ በምርጫ የተመረጠ መንግስት በኃይል ለመገልበጥ የሚሞክሩ ህገወጥ ኃይላት ሲል ነው የሚጠራቸው። በመከላከያ በኩል ያሉ ሹሞችም በክልሉ የምናካሄደው ወታደራዊ ኦፕሬሽን ህገ መንግስታዊ ኃላፊነታችንን የምንወጣበት አንደኛው አካል ነው ይላሉ። ከሰሞኑ የአዲስ አበባ ከተማ ከንቲባ ጽሕፈት ቤት በጠራውና በአዲሱ የአድዋ መታሰቢያ ሚውዚየም ትልቅ የስብሰባ አዳራሽ በዝግ በተካሄደው የከፍተኛ ወታደራዊ አመራሮችና የአማራ በከተማ የሚኖሩና የተለያዩ የማህበረሰብ ክፍሎችን የወከሉ የክልሉ ተወላጆች ባደረጉት ውይይት በሰብሳቢዎቹ በኩል በክልሉ እየተካሄደ ስላለው ወታደራዊ ኦፕሬሽን ማብራሪያ ተሰጥቶ ነበረም። የመከላከያ አዛዦች በዚሁ መድረክ በክልሉ እየተካሄደ ባለው ወታደራዊ ኦፕሬሽን መንግስታዊ ተልዕኳችንን በህግ እያስፈጸምን ነው። እዚህ ሀገር ስልጣን የሚያዘው በምርጫ ነው። ስለዚህ የተመረጠ መንግስት አለ። ያን የተመረጠ መንግስት ለማገልገልና ህገ መንግስታዊ ስርዓትን ለማስከበር የውስጥም የውጭም ጠላት ሲመጣ ህግ ማስከበር ነው ኃላፊነታችን፣ እርሱን እየሰራን ነው የሚል ሐሳብ እንደተነሳ ነው ቢቢሲ የዘገበው። ለአንድ ዓመት ያህል የቀጠለው የክልሉ ግጭት በፖለቲካ ድርድር መፍትሄ ሊያገኝ ይችላል የሚለው ጉዳይ አሁን ባለው ሁናቴ እንደጠበበ ነው የሚነገረው። በዚህም በሁለቱ ተፋላሚ ኃይላት በኩል የፖለቲካ ድርድር ለማድረግ አሁናዊ ዝግጁነት ስለመኖሩ ብዙ ጥያቄ ይነሳል። በመንግስት በኩል የአመራሮቹ ድምጸት ወይንም ቶን ተፋላሚዎቹን በጽንፈኝነት መፈረጅ ነው። በፋኖ አመራሮችና ተዋጊዎች በኩል ደግሞ መንግስት በመንግስትነቱ ህልውናው የሚቀበሉት እንዳይደሉ ይናገራሉ። በሁለቱም አቅጣጫዎች ከሚታዩት ሰፊ ልዩነቶች ባሻገር የፋኖ ታጣቂዎች አደረጃጀትም በራሱ ድርድር ይደረግ ቢባል እንኳ አመቺ አይደለም። ከሸዋ እስከ ወሎና ከጎንደር እስከ ጎጃም የሚንቀሳቀሱት የተለያዩ የፋኖ ኃይላት አደረጃጀቶች በሚያነሷቸው የፖለቲካ ጥያቄዎች አንዱ ከሌላው የሚለዩ ሆነው አይታዩም። በአደረጃጀት ሲታዩ ደግሞ በአንድ ዓመት የትጥቅ ትግል እንቅስቃሴያቸው ውስጥ ወጥ የሆነ አንድ ራሱን የቻለ የእዝ ማዕከል ያለው አደረጃጀት መፍጠር የቻሉበት ሁናቴ የለም። ከዚህ ባለፈ የተዋጊውና የፖለቲካው ዘርፍ ክፍሉም ቢሆን በግልጽ ተለይቶ አልተቀመጠም። እነዚህ ሁናቴዎች መደራደሩ ቢቀር ቢያንስ ድርድር ያስፈልጋል ወይንስ አያስፈልግም የሚል ወጥ አቋም እንኳን እንዳይያዝ ምክንያት እንደሆነ ይነገራል። ባለፈው ሳምንት ከቢቢሲ Focus on Africa ጋር አጭር ቆይታ ያደረጉት እስክንድር ነጋም ድርድርን አስመልክቶ ካነሷቸው ጭብጦች መካከል ይኸው በፋኖ ኃይላት ውስጥ አንድ ወጥ የሆነ በማዕከል የሚመራ የእዝ ሰንሰለት አለመኖሩን ነው። መንግስት ለፖለቲካ ድርድር ፈቃደኛ ነኝ ቢል በእርግጥ ድርድሩ ከማን ጋር ነው ሊካሄድ የሚችለው፣ ማለትም ከየትኛው የፋኖ ክፍል ጋር ነው ሊደረግ የሚችለው የሚል ብርቱ ጥያቄ ይነሳል። ስለ ፖለቲካ ድርድር ከታሰበ በእርግጥ ድርድሩ ከአንደኛው ወገን ጋር ቢደረግ ሌላኛውን እስካላካተተ ድረስ ችግሩን ለመፍታት አይቻልም። አቶ እስክንድር ለድርድር ዋነኛው ቅድመ ሁናቴ የፋኖ ተዋጊዎች አንድነት በመሆኑ ከድርድር በፊት ወደ አንድነት መምጣቱ ወሳኝነት እንዳለው አስረድተዋል። ድርድር ተካሄደም አልተካሄደም በአሁኑ ሰዓት እንደ ክልልም እንደ ሀገርም ያለው ሁናቴ በዚህ መልኩ እስከ መቼ ይቀጥላል የሚል ጥያቄ የሚነሳበት ሆኗል። በፌዴራሉ መንግስት በኩል በክልል ደረጃም ሆነ እንደ አጠቃላይ በሀገር አቀፍ ደረጃ ድፍን አንድ ዓመት ሊደፍን የተቃረበው የአማራ ክልል ጦርነት በየጊዜው ህዝባዊ ውይይት፣ ህዝባዊ መድረክ በሚል ልዩ ልዩ ሁነቶች የሚካሄዱበት እንደመሆኑ ጉዳዩ ምን ያህል የመንግስትን ትኩረት አጥብቆ እንደያዘ ማሳያ ተደርጎ ሊወሰድ የሚችል ነው።